ሰላም ውድ አድማጮቻችን፣ የሰዓቱን አዳዲስ ሰበር መረጃዎች ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁን ቆዩም። ክቡራን አድማጮች፣ አዳዲስ መረጃዎች እንዲደርሷችሁ ይህን የዩቲዩብ channel subscribe በማድረግ ቤተሰብ ይሁኑ እያልኩኝ ወደ ዕለቱ ዜና አመራለሁ። የመጀመሪያው ሰበር ዜና እንግዲህ ናይጄሪያ የራሷ በቂ ችግር ስላላት ከአሜሪካ የሚባረሩ ስደተኞችን እንደማትቀበል አስታወቀች። በሌላኛው መረጃችን ከሜክሲኮ ወደ ዩኬ በሚደረግ በረራ ላይ ተሳፋሪዎች በመደባደባቸው አውሮፕላኑ ለማረፍ መገደዱን የዜና አውታሮች ገልጸዋል። ይህንና አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ቆይታ ወደ 3 ወር ማሳጠሯን በዝርዝር የማስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብረውን ይቆዩም። ወደ መጀመሪያው ዝርዝር ዘገባ ሳመራችሁ ናይጄሪያ የቬኔዙዌላ ስደተኞችን ወይም የሌላ አገር ስደተኞችን ከአሜሪካ እንድትቀበል ከትራምፕ አስተዳደር ለሚደርስባት ጫና እንደማትበገር የአገሪቱ የውጭ ጉዳይ ሚኒስትር ዩሱፍ ቱጋር ተናገሩ። ሚኒስትሩ በዚህ ንግግራቸው የ1990ዎቹ አሜሪካዊ ራፐር ቡድን ፐብሊክ ኢነሚን ጠቅሰዋል። በዝነኞቹ የአሜሪካ ራፐር ቡድን ፐብሊክ ኢነሚ ቃል የቡድኑ አባል የሆነው ፍላቫ ፍላቮ ያለውን ታስታውሳላችሁ። ፍላቫ ፍላቮ የራሱ ችግሮች አሉበት፣ ወዳጄ ለአንተ ምንም ማድረግ አልችልም ሲሉ ለአንድ የግል ቴሌቪዥን ጣቢያ በሰጡት ቃለ ምልልስ ላይ ተናግረዋል። ከ230 ሚሊዮን በላይ ህዝብ አለን ብለዋል ሚኒስትሩም። የሚኒስትሩ አስተያየት የተሰማውን ዋሽንግተን ሰነድ አልባ ስደተኞችን ከአገር ለማባረር የምትከተለውን ፖሊሲውን በማይቀበሉ አገራት ላይ ቪዛ ለመገደብ እና ታሪፍ ለመጨመር ማስፈራራቷን ተከትሎ ነው። ናይጄሪያ 300 የቬንዙዌላ ስደተኞችን እንድትቀበል ማድረግ ኢፍትሐዊ ነው ሲሉ በቅርቡ አሜሪካ በናይጄሪያውያን ተጓዦች ላይ ያደረገችውን የቪዛ ገደብ አጸፋዊ ሳይሆን ጫና የማድረግ ስልት መሆኑን ጠቁመዋል። አክለውም የቬንዙዌላ እስረኞችን ለመቀበል ከተስማማን እኛን ከሚተቹን መካከል ትሆናለህ ብለዋል። ክቡራን አድማጮች፣ ይህ በእንዲህ እንዳለ ፕሬዝዳንት ዶናልድ ትራምፕ የአሜሪካን ጥቅም የሚጻረሩ የብሪክስ ህብረት ፖሊሲዎችን የሚደግፉ አገራት ላይ በ10% ተጨማሪ ታሪፍ እንደሚጥሉ ዝተዋል። ብሪክስ የምዕራባውያን ፖለቲካዊና የምጣኔ ሀብት አቅም ለመገዳደር የተነደፈ የ11 ታዳጊ ሀገራት ጥምረት ነው። ባለፈው ዓመት የብሪክስ አባላት ዝርዝር ከመጀመሪያዎቹ ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ በተጨማሪም ግብጽ፣ ኢትዮጵያ፣ ኢንዶኔዥያ፣ ኢራን፣ ሳውዲ አረቢያ እና የተባበሩት አረብ ኤሚሬትስ ይገኙበታል። ናይጄሪያ የብሪክስ ሙሉ አባል ባትሆንም በጥር ወር ዘጠነኛ አገር ሆናለች። ሚስተር ቱጋር የታሪፍ ጭማሪ ማስፈራሪያ በብሪክስ ከመሳተፋችን ጋር የተያያዘ አይደለም ብለዋል። አክለውም አሜሪካ የአፍሪካ አገራት ከአሜሪካ የሚባረሩ ቬንዙዌላውያንን የተወሰኑ በቀጥታ ከእስር ቤት እንደወጡ እንዲቀበሉ ከፍተኛ ጫና እያደረገች መሆኑን ማስታወስ ያስፈልጋል ብለዋል። እንደ ናይጄሪያ ያለ አገር የቬኔዙዌላውያን እስረኞች ለመቀበል ይቸገራል። እኛ የአገራችን በቂ ችግሮች አሉብን። ተቆጥተው ስለተናገሩ የቬኔዙዌላ ስደተኞችን መቀበል አንችልም ብለዋል። ወደ ሌላኛው ዝርዝር ዘገባ ሳመራችሁ ከሜክሲኮ ካንኩን ከተማ ወደ ለንደን ከተማ ሲበር የነበረ አውሮፕላን ሁለት ተሳፋሪዎች ድብድብ መጀመራቸውን ተከትሎ ጉዞውን ወደ አሜሪካዋ ሜይን ግዛት ዞሮ ለማረፍ መገደዱን የዜና አውታሮች ገልጸዋል። አውሮፕላኑ ማክሰኞ ዕለት አቅጣጫውን ቀይሮ በአስቸኳይ ማረፉ በውስጡ የነበሩት 267 ተሳፋሪዎች በሙሉ ምሽቱን በሜይን ግዛት ባንጎር ከተማ ውስጥ እንዲያሳልፉ ተገደዋል። አውሮፕላኑ ወደ የአሜሪካ የባህር ዳርቻ ግዛት በደረሱበት ጊዜ የበረራ ሰራተኞች እረፍት ሳያደርጉ እንዲሰሩ የሚፈቀድላቸው የስራ ሰዓት አልፎ ነበር። በዚህም ምክንያት አየር መንገዱ ሌሎች ተተኪ ሰራተኞችን ለበረራ ያስመጣ ሲሆን በመጨረሻም አውሮፕላኑ በማግስቱ በረራውን ቀጥሏል። ድብድብ የጀመሩት ሁለቱ ተሳፋሪዎች የወንጀል ክስ አልተመሰረተባቸውም። ይሁን እንጂ ሁለቱም በተለያዩ በረራዎች ወደ ትውልድ አገራቸው እንዲመለሱ መደረጉ ተገልጿል። ባለቤትነቱ የብሪታንያዊው TUI አየር መንገድ የሆነው 787 ድሪም ላይነር አውሮፕላን ረቡዕ ዕለት በለንደን ጋትዊክ አየር ማረፊያ በሰላም አርፏል። የአሜሪካ የጉምሩክ እና የድንበር ጥበቃ ተቋም CBP ቃል አቀባይ ከአንድ ሀገር ወደ ሌላ ሀገር ሲደረግ በነበረው በረራ ውስጥ ባጋጠመ ድብድብ ምክንያት የበረራ አቅጣጫውን ቀይሯል ብለዋል። አውሮፕላኑ እንደደረሰ የሲቢፒ መኮንኖች ሁለቱንም ግለሰቦች ከአውሮፕላኑ አስወርደዋል። ምንም እንኳን የወንጀል ክስ ባይመሰረትባቸውም ሲቢፒ ሁለቱንም ግለሰቦች በአፋጣኝ ከሀገር እንዲወጡ አድርጓል ሲሉም አክለዋል።
አውሮፕላኑ በአስቸኳይ ከማረፉ በፊት አብራሪው ከአየር ትራፊክ ተቆጣጣሪዎች ጋር ንግግር ሲያደርግ የቀረጸው ድምፅ እንደሚያመለክተው መሬት ላይ የነበሩ ባለስልጣናት አብራሪው ሜይን ውስጥ ለማረፍ ላቀረበው ጥያቄ ፈቃድ በመስጠት ወደ ማረፊያው የመሩት በደቂቃዎች ልዩነት ውስጥ ነው። አብራሪው ኮክፒቱ ደህንነቱ የተጠበቀ ሲሆን ሁለት ተሳፋሪዎች ግን እየተደባደቡ ነው፣ ሰራተኞች ሁኔታውን በቁጥጥራቸው ስር አድርገዋል በማለት ሁኔታውን ሲገልጽ ይደመጣል። ከተወሰኑ ንግግሮች በኋላ በሜን የነበረው የአየር ትራፊክ ተቆጣጣሪ አውሮፕላኑ በሚያርፍበት ጊዜ የደህንነት መኮንኖች እንደሚጠብቁት ለአብራሪው ተናግረዋል። ውድ አድማጮቻችን፣ ወደ መጨረሻው ዝርዝር ዘገባ ሳመራችሁ በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠውን የቪዛ ቆይታ ወደ 3 ወር ማሳጠሩን አስታውቋል። ኤምባሲው ለሐሙስ ሐምሌ 3 2017 ዓ.ም ረፋዱን በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስትር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጸዋል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስትር ፖሊሲ መሰረት ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠውን ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቀዋል። ኤምባሲው በዚህ ገጹ እንዳሰፈረው ከሆነ ከሐምሌ 1 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጸዋል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙትን ቪዛ B1 እና B2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገኙ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠሩም በተጨማሪ አንድ ቪዛ ተደጋጋሚ ወደ አገሪቱ መግባትን ከልክሏል። አዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅ እንኳን ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም። የአሜሪካ ውጭ ጉዳይ ሚኒስትር የተለያዩ አፍሪካ ሀገራት ቪዛ የቆይታ ጊዜን ወደ 3 ወር ማሳጠሩን ይፋ ያደረገው በትላንትናው ዕለት ነበር። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋና ይገኙበታል። ስደተኛ ያልሆኑና ለተለያዩ ጉዳዮች ወደ ግዛቷ የሚገቡ ናይጄሪያውያንና ጋናውያን የሚሰጣቸው ቪዛ የ3 ወር ቆይታ ብቻ እንደሚኖረውና አንድ ጊዜ ብቻ ለመግባት የሚያገለግል እንደሚሆን ገልጸዋል። አሜሪካም የቪዛ ፖሊሲዋን ዳግም የከለሰችው የትራምፕ አስተዳደር እንደ አውሮፓውያን አቆጣጠር ሰኔ 5 2025 የደህንነት ስጋት ናቸው ባሏቸው 12 ሀገራት ዜጎች ላይ የጉዞ ክልከላ ማድረጓን ካስታወቀች በኋላ ነው። ከእነዚህ 12 ሀገራት መካከል ቻድ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ኤርትራ፣ ሊቢያ፣ ሶማሊያና ሱዳን ይገኙበታል። ከሳምንት በኋላ ኢትዮጵያን ጨምሮ የ36 አገራት ዜጎች አሜሪካ እንዳይገቡ ለማገድ ሀሳብ እንዳለው የአገሪቱን የውጭ ጉዳይ መስሪያ ቤት ውስጣዊ ሰነድ ጠቅሰው መገናኛ ብዙሃን ዘግበው ነበር። ጋና፣ ናይጄሪያና ኢትዮጵያ እገዳው ሊጣልባቸው ይችላል ከተባሉ አገራት መካከል ተጠቅሰውም ነበር። በግንቦት መጨረሻ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር በውጭ አገሮች የሚገኙ ኤምባሲዎች የተማሪዎችን ቪዛ ቀጠሮ እንዳይሰጡ አዞ ነበር። አመልካቾችን የማህበራዊ ሚዲያ ገጾች የማጣራት ሂደት ለማስፋት በዝግጅት ላይ እንዳለ ያስታወቀው አስተዳደሩም ለተማሪዎች የቪዛ ቀጠሮ እንዳይሰጥ በጊዜያዊነት አግዶ ቆይቷል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ መልእክት በሰፈረበት ለዲፕሎማቲክ ማህበረሰቡ በተላከ ማስታወሻ ላይ እገዳው በተጨማሪ መመሪያ እስኪወጣ ድረስ ይቆያል ተብሏል። አስተዳደሩም የተማሪዎች አመልካቾችን የማህበራዊ ሚዲያ ገጾች የማጣራት ስራ አጠናክሮ የሚሰራ ሲሆን ይህም በኤምባሲዎችና በቆንስላ ጽሕፈት ቤቶች ላይ ትልቅ እንድምታ እንደሚኖረው ተገልጿል። ክቡራን አድማጮች፣ የሰዓቱ አጫጭር መረጃዎች እኚህን ይመስሉ ነበር። እስከ መጨረሻው ስለተከታተሉን እናመሰግናለን። ነገም እንዲህ አዳዲስ ሰበር መረጃዎች በእጆ ስልክ እንዲደርሱ subscribe፣ like እና comment ማድረጉን እንዳይረሱ። እናመሰግናለን። መልካም ቆይታ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።